السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም በያላችሁበት ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ዛሬ እየላችሁ የመጣሁት ዳቦ ነው፣ ለአምቡርገር የሚሆን ዳቦ። እስከ መጨረሻው ድረስ ተከታተሉት ማለት ነው። እዚህ ጋር የነጭ ዱቄት ነው። እዚህ ጋር እንደምታዩት ሰሊጥና ጥቁር አዝሙድ አለኝ። እዚህ ጋር ደግሞ የስንዴ ዱቄት አለኝ ማለት ነው። አሁን እዚህ ጋር ደግሞ እንደምታዩት አሬራ ወይም ደግሞ ለበን ይባላል በዚህ በአረብ ሀገር። እዚህ ጋር እርሾ አዘጋጅቻለሁ። አንዳንድ ማንኪያ አድርጌያለሁ። እዚህ ጋር የአንደኛው ለስንዴ ዱቄቱ አንደኛው ለነጩ ዱቄቱ ነው እዚህ ያዘጋጀሁት። እንደምታዩት ይሄው እዚህ ጋር የስንዴ ዱቄት ነው። ይሄ እዚህ ጋር ደግሞ ሰሊጥና ጥቁር አዝሙድ አዘጋጅቻለሁ። እዚህ ጋርም ነጩ ዱቄት አለኝ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ሹኖ ለጋ ወይም ደግሞ ሹካ ማንኪያ ይሉታል እዚህ ሀገር ላይ። አሁን እኔ እንቁላል ከማደርግ ወይም ዘይት ከምጨምር ይሄን ነው የምጨምረው ማለት በጣም አሪፍ ነው። ይሄ ሹካ ማንኪያው ማለት ነው። ሽኖ ለጋ ይሄን እጨምራለሁ ማለት ነው። አሁን ቀጥታ ይሄው ካሜራ አድርጌያለሁ። እዚህ ጋር እንደምታዩት እርሾ ምን አደርጋለሁ መሰላችሁ? ውሃው ትንሽ እንትን ያለ ለብ ያለ በጣም ቀዝቃዛ ሳይሆን እና አንድ ማንኪያ ዱቄት አድርጌ ይሄንን በጣም መተዋለሁ። አንድ ማንኪያ እዚህ ጋር የነጩ ዱቄት አድርጌያለሁ። እዚህ ጋር የስንዴ ዱቄት የስንዴም የነጩንም አድርጌያለሁ። ስለዚህ ይሄንን ውሃ ጨምሬ ይሄ በምታዩት በዚህ በጣም አድርጌ እስከሚኩረፈረፍ መተዋለሁኝ ማለት ነው። ከማብካቴ በፊት እስከሚኩረፈረፍ በደንብ አድርጌ መተዋለሁኝ። ጨው ጨምራለሁኝ። ጨው እንደምትፈልጉት ማለት ሳይበዛባችሁም እናንተ እንደምትፈልጉት። እዚህ ጋር ስኳር ጨምራለሁ። ተከታተሉ እስከ መጨረሻው ድረስ እህት ወንድሞቼ። እንደምታዩት ይሄንን ካሜራውን በደንብ አድርጌ መትቼ እንደዚህ ሆኗል ማለት ነው። እዚህ ጋር የላይኛው ማሻዬ እንደዚህ ሆኗል። አሁን ሁለቱንም ዱቄቱን ጨምሬ እዚህ ጋር ደግሞ አሬራ አለኝ፣ በዛ ሽታ አደርገዋለሁ ማለት ነው። እስከ መጨረሻው ድረስ ከኔ ጋር ሆኖ። አያችሁት? ይኸው ተከታተሉ እስከ መጨረሻው ድረስ። Like፣ share፣ subscribe፣ አስተያየት ካላችሁ comment ላይ አስቀምጡልኝ። Okay፣ አሁን በዚህ መልኩ ይሄ የስንዴው ነው። ቅመም አድርጌያለሁ። ቅመም እንደምታውቁት የሀገራችን ቅመም አብሽ፣ ድንብላል፣ ይሄ ነጭ አዝሙድ ምናምን ያለ ያዘጋጀሁት ነው። እዚህ ጋር ደግሞ ነጩ ዱቄት ነው። አሁን እንደምታዩት ሽኖ ለጋ አለኝ። ሽኖ ለጋ ይሄው እንደምታዩት አያችሁት። ይሄው ጨመርኩ ማለት ነው። እዚህኛውም ላይ እንደዚሁ ሽኖ ለጋ ጨምራለሁ ማለት ነው። ከዘይቱ ይሄ አሪፍ ነው ማለት ነው። ስለዚህ ይህን ይመስላል። እዚህ ደግሞ ወተት አለኝ፣ ሙቅ ውሃ ጨምሬበት ወተቱን ማለት ነው። ስለዚህ በዚህ ነው የማሸው። አሁን እዚህ ጋር እንደምታዩት የነጩ ዱቄት አጂና ወይም ቡኮ ይሄ ነው። ይሄ ደግሞ የስንዴው ነው። አሁን በዚህ በምታዩት በናይሎኑ አሽገዋለሁ ማለት ነው። ለ10 ደቂቃ ያክል እንደዚህ አደርግና ተከታተሉ እስከ መጨረሻው ድረስ። አሁን በዚህ መልኩ በዚህ በላስቲኩ አስሬዋለሁ። እዚህ ጋርም ያለው እንደዚሁ እንትን አደርገዋለሁ። ሞቅ ያለ ቦታ ውስጥ ጨምረዋለሁ ማለት ነው፣ ቶሎ እንዲቦካ። Okay ደንበኞቼ፣ አሁን በዚህ መልኩ ኩፍ ብሎልኛል ማለት ነው። አሁን እዚህ ጋር እንደምታዩት እንቁላል አለኝ። ስለዚህ እንቁላል ወይም ደግሞ ወተት ምንም ችግር የለም፣ ከላይ መቀባት ይቻላል። እዚህ ጋር አሁን ማነው እንቁላሉን እቀባና ከዛ ይሄንን ሰሊጡንና ጥቁር አዝሙዱን ከላይ ደግሞ ነሰንሰዋለሁ ማለት ነው። እስከ መጨረሻው ድረስ ከኔ ጋር ሁኑ። Okay እህት ወንድሞቼ፣ በዚህ መልኩ አዘጋጅቸዋለሁኝ ማለት ነው። እንደምታዩት አንደኛውን ሰሊጥ፣ አንደኛውን ደግሞ አብሱዳ ይባላል በአረበኛ ወይም ደግሞ ጥቁር አዝሙድ ነው። እዚህ ጋር እንደምታዩት ይሄን ይመስላል ዳቦ ይሄ ማለት ነው ያዘጋጀሁት። ይሄ የነጩ ዱቄት ነው። ቀጣዩን ደግሞ ሁለተኛውን የስንዴ ዱቄት አሳያችኋለሁ። በዚህ መልኩ አሁን ኩፍ ብሎልኛል። ቀጥታ ወደ እንትን እጨምረዋለሁ ማለት ነው፣ ወደ oven። አሁን ይሄን እንደምታዩት ዳቦ በዚህ መልኩ በስሎልኛል ማለት ነው። ይሄ በነጩ ዱቄት ይሄን ይመስላል። አሁን ደግሞ እዚሁ ላይ የስንዴውን ዱቄት ያሸሁትን እዚህ ላይ ጨምራለሁ ማለት ነው። አያችሁት? በጣም ነው የበሰለው። በጣም አሪፍ ነው። አሁን እዚህ ጋር እንደምትመለከቱት ደግሞ የስንዴ ዳቦ ነው። እዚህ ጋር እንደምትመለከት የስንዴው ነው ማለት ነው። ተከታተሉት። አሁን ደግሞ እንደዛ አዘጋጅቸዋለሁኝ። ከላይ እንቁላሉን እቀባውና ከዛ ጥቁር አዝሙድና ሰሊጡን አደርጋለሁኝ። Oven ውስጥ አስገባዋለሁ ማለት ነው። ተከታተሉት እስከ መጨረሻ ድረስ ተከታተሉት። እንደዚህ ያደረኩት ማለት ነው። አሁን እንግዲህ እንደዛ አውርጄው አያችሁት እንዴት እንደሆነ በጣም አሪፍ ዳቦ ነው። ይሄው አሁን በዚህ በስኪን እቆርጠዋለሁ። አሁን ደግሞ የስንዴውን ዳቦ ከዚህ ከጎን አምጥቼ አሳያችኋለሁ ማለት ነው። እና በቀላል እንደዚህ ዳቦ መድፋት ትችላላችሁ። አሁን ላይ ኢትዮጵያ ብትሄዱ ኢትዮጵያ አምቡርጋር ምናምን ብትሰሩ ቤታችሁ በእጃችሁ ማዘጋጀት ከፈለጋችሁ የአምቡርጋር የሳንዱሹ መስሪያ ዳቦ እንደዚህ መድፋት ትችላላችሁ ማለት ነው። ስለዚህ በጣም ቀላል ነው። ሁላችሁም ቤታችሁ ሰርታችሁ ቅመሱት። ይሄ ደግሞ የስንዴው ዳቦ ነው ማለት ነው። ይሄ የስንዴው ዳቦ ነው። አያችሁት እንዴት እንደሆነ። ይሄ የስንዴው ዳቦ ነው ማለት ነው። በጣም ነው የሚያምረው። በጣም አሪፍ ነው ማለት ነው። በተለይ የስንዴው ዳቦ ወፍራም ለሆነ ሰው ረጅም ማድረግ ከፈለገ የስንዴ ዳቦ መመገብ በጣም አሪፍ ነው ማለት ነው። እንደዚህ ሰርታችሁ ቤታችሁ የስንዴ ዳቦንም መመገብ ትችላላችሁ ማለት ነው። ስለዚህ እዚህ ጋር የምታዩት የነጭ ዱቄት ነው። እንደዚህ እዚህ ጋር ደግሞ የስንዴ ዱቄት ዳቦ ነው ማለት ነው። ሁላችሁም በቤታችሁ ሰርታችሁ ተመገቡት ማለት ነው። እስኪ አሁን ደግሞ ቆርጬ ላሳያችሁ ማለት ነው። ሰላማችሁ ይብዛል በያላችሁበት። Share፣ subscribe፣ like ማድረግ አትርሱ። እስከ መጨረሻው ድረስ ተከታተሉ፣ አሰራሩን በደንብ እንትን እንድትሉት ማለት ነው። ስለዚህ እንደዚህ መስራት ትችላላችሁ። ተከታተሉ። Okay ውድና የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። አሁን ሳንዱች ማድረግ ከፈለጋችሁ ይሄን ሁለቱን እንደዚህ ያደርጋችሁ እንደዚህ ሳንዱች መጠቀም ትችላላችሁ። እዚህ ጋር ደግሞ በክቡ ማለት ነው እንደምትመለከቱት አያችሁት፣ እንደዚህ ያደርጋችሁ ውስጡ ሳንዱች መጠቀም ትችላላችሁ። በዚህ ጋር ደግሞ የስንዴው ዳቦ ነው እንደምትመለከቱ እንደዚህ ያደርጋችሁ ውስጡ የምትፈልጉትን አምቡርጋርም አድርጉ፣ ጅቡናም አድርጉ፣ ማንኛውም ነገር በዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ይሄን ይመስላል ዳቦ። ይሄ የስንዴ ዳቦ ነው። እዚህ ጋር ደግሞ የነጭ ዱቄት ዳቦ ነው ማለት ነው። ስለዚህ ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ቤታችሁ በቀላል ዘዴ ውጭ ሄዳችሁም ከመግዛት ቤት በቀላል ብዙም ሰዓት የማይወስድባችሁ እንደዚህ መመገብ ትችላላችሁ። ስንዴ ራሳችሁ ማስፈጨት ትችላላችሁ። የተፈጨም አለ፣ እናንተም ደግሞ ማስፈጨት ትችላላችሁ ማለት ነው። ይህን ይመስላል ለዛሬ እየላችሁ የቀረብኩት። ቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። በቀጣይ ቪዲዮ አምቡርጋር በቀላሉ ቤት እንዴት እንደምንሰራ አሳያችኋለሁ። ዳቦ ይሄን ይመስላል። አምቡርጋሩን ደግሞ እንዴት እንደምንሰራው ቤት እንዴት እንደሚሰራ አሳያችኋለሁ ማለት ነው። ይህን ይመስላል ለዛሬ እየላችሁ የቀረብኩ። ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አስተያየት ካላችሁ comment ላይ ጻፉልኝ። Like፣ share፣ subscribe ማድረግ አትርሱ። ቻው።